ይላል። አምስቱ ምን አላቸው? ዘይት። አምስቱ ዘይት የላቸውም ይላል። እንቅልፍ እንቅልፍ አላቸውና ሙሽራ ሲቆይ ሁላቸውም ተኙ ይላል። እንደ ዛሬ ክርስቲያን ተኝቶ እያሉ የሚገርማችሁ ነገር ሙሽራ መጥቷል ተነሱ የሚል ሁከታ ሲሆን ብድግ ብሎ ሲነሱ ዘይት ያላቸው ከሙሽራ ጋር ገቡ። ዘይት የሌላቸው ገዝቶ ሊመጡ ሲሄዱ ሙሽራ ገብቶ በሩን ምን አደረገ?
ዘጋ።
ዘጋ ይላል። ከዛ ክፈትልን መጥተናል ዘይት ይዘን። አላቃችሁም እናንተ አመፀኞች አለ። ከአመፀኛ ሕይወት ጌታ ይጠብቅ። የሚገርማችሁ ነገር ዘይት ካላቸውም የሚበልጡ ነበሩ። ዘይት ይዞ የሚተኛም አለ። የሚገርመው ነገር ዘይት ይዞ ከተኙ ይልቅ ቀስቃሾቹ ናቸው ዝግጁ የነበሩት ተነሱ ያሉት። ዘይት ይዘህ ጸጋ ኖሮ ክርስቲያን ሆነ ስንት ተኝተሃል። ዛሬ ንቃ። አንተ የምትተኛ ንቃ።
ንቃ።
ክርስቶስ ምን ያደርግልሃል?
ያበራልሃል።
ያበራልሃል። እሱ በሚመጣበት ቀን እንዳናፍር፣ ፊቱን እንዳናፍር። ሁሉም ቤስ ዋይለግን ከባለሄኖ ሜች ሶቱ ሲሶቤስ ቆጥኖ ምስል ጳውሎስ በእነዚህ አራቱ ነገር ላይ ማፈር የለብህም አለ። በመጀመሪያ በእግዚአብሔር ስለ እግዚአብሔር ባለው ምስክርነት ዋቢኪኖ ጨከመዮ ቱትቴው ለሜክ ስለ ኢየሱስ ወንጌል ስለ ኢየሱስ መናገርን አትቶ አለ። ኢየሱስ ጌታ እንደሆነ፣ አዳኝ እንደሆነ፣ ኃያል እንደሆነ፣ ሞትን ድል አድርጎ እንደተነሳ በግራም በቀኝ ልንሰብክ ይገባል። ወንጌልን መናገር በገበያ መሃል በተቀመጥንበት በጀበና ቡና ቤት ስለ ሰዎች ከምናወራ ስለ እግዚአብሔር ቃል ብንጫወት። ዛሬ ስለ እግዚአብሔር ቃል የሚጫወት የለም። አርሰናልና ማንቸስተር የት ነው? ሲቲ ሊቨርፑል የት ነው? ማድሪድ ባርሴሎና የት ነው? ጨዋታ እሱ ነው። ስለ እግዚአብሔር ስለ ኢየሱስ የሚጫወት አለን? የለም፣ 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 ወዳጄ የለም፣ የለም። በየጀበና ቡና ቤቱ ጨዋታ እነዛ ናቸው። ጥሩ ነው ማያት፣ ግን ትኩረታችን ወዴት እየሄደ ነው የሚለውን ስንመለከት ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ እንደሆኑ ጳውሎስ ለጢሞቴዎስ በግልጽ ተናግሯል።